በስመ አብ፣ የምር አስዋብሻል።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ትሪፓ ውል አለብኝና እሱን ልሰራ ነው። በጣም የምወደው ምግብ ነው ትሪፓ።
ምንድን ነው ግን ትሪፓ?
ትሪፓ ማለት
ታሪካዊ አመጣጡ ምንድን ነው?
ኧረ ታሪካዊ አመጣጥ ያው ከበሬው ነው።
ከበሬው
ይሄ ጨጓራ ነው እንግዲህ ታሪካዊ አመጣጡ ከበሬው ይመጣና ጨጓራው ነው ትሪፓ የሚሆነው። እንደዚህ ውስጡ ያለውን ይሄ ሞራ ነገሩን አንስቼዋለሁኝ። በጨው አድርጌ ነው እንትን ያልኩት። አሁን ደግሞ ይሄንን ከላጥኩት በኋላ በደንብ አጥቤ ነው የማዘጋጀው። እዚህ ጋር ውሃ አፍልቻለሁኝ።
የበሬ ብቻ ነው የሚሆነው?
አዎ፣ የበግማ ዱለት ነው የሚሆነው።
ስለዚህ የበሬ ብቻ ልዩነት አላቸው።
አዎ፣ የበሬ ብቻ ነው እኔ የማውቀው። እንግዲህ የሚያውቅ ሰው ካለ የበግም ይሆናል ካለን እንሞክረዋለን ደግሞ አንድ ቀን። ይኸው እዚህ ጋር ውሃ አፍልቻለሁኝ። እንደዚህ ውሃ ውስጥ ከተት አድርጌ አውጥቼ ልጠዋለሁኝ።
በጣም እጅጌን የሚያውቃት ሰው የትሪፓ አፍቃሪ እንደሆንሽ በደንብ ነው የሚያውቀው።
አዎ፣ በብዛት ቤተሰቦቼ በጣም ያውቃሉ። አዎ በጣም እኔ ድግስ ቤትም ሄጄ እንደዚህ አርባም ተጠርቼ ዘልዬ እሱ ላይ ነው የምደርስ።
እኛ ምንድን ነው የምንላት አርባ ሄዳ ስትመጣ እንዴት ነበር ትሪፓ?
አሪፍ ነው ትሪፓ ይሉኛል። ይኸውላችሁ እንደዚህ አድርገን ላጥ እናደርገዋለን።
ያን ውሃ ውስጥ ባይገባ፣ ሙቅ ውሃ ውስጥ ባይገባ አይላጥም?
አይላጥም፣ እሺ ብሎ አይላጥም። ሙቅ ውሃ ውስጥም ከተሽ ደግሞ አታቆየውም፣ ቶሎ ነው የምታወጪው።
ከቆየ ምን አለ?
እሺ ክርችች ይልና እሺ ብሎ አይፋቅም።
ልክ እንደ ጥብስ ምናምን ማለት ነው።
አዎ እንትን ይላል፣ ይከረችቻል።
ምኑ ነው ግን የምትወጂው አንቺ?
ምን ማለት?
ከትሪፓ ምኑ ነው የሚጣፍጥሽ?
በቃ ትሪፓው ነው፣ ሌላ ምን አለ?
አይደለም እኮ ምን እኔ እንጃ።
በቃ በጣም ደስ ይለኛል። አንቺ አትወጂውም? አዎ እኔ በጣም በቃ ደስ ይለኛል። በደንብ ተሰርቶ በተለይ በስመ አብ በጽድት ባለ ነገር ተሰርቶ እኔ እንጃ አላውቅም። በጣም ነው የምወደው።
ግን በጣም ጥንቃቄ የሚፈልግ ይመስለኛል።
አዎ በደንብ መሰራት አለበት። በደንብ አየሽው፣ ፎጣ አልመሰለም? ቅድም ያየሽውና ይሄ እንግዲህ ነጭ ፎጣ ማለት ነው።
ነጭ ፎጣ።
ይሄ ነው እንግዲህ። አሁን ሁለቱን ቢያስቀምጡልሽ የቱ ነው ጨጓራ ትያለሽ?
ኧረ እኔ አላውቅም፣ ሁለቱም አላውቃቸውም። የእኛም ጨጓራ ይሄኔ እንደዚህ ነው።
ታዲያ ይለያያል። ጨጓራ እንዲህ ነው በቃ እንደዚሁ ነው። እና እንደዚህ ጽድት አድርገን እንልጠዋለን።
እዚህ ጋር የተላጠውን ለምንድን ነው ያስቀመጥሽው?
ጨው አድርጌበታለሁ። ጨው አድርጌ አስቀምጨዋለሁ።
ውሃው normal ነው አይደል?
ማለት ቀዝቃዛ፣ አዎ ቀዝቃዛ ውሃ ነው። ለመላጥ ብቻ ነው እኔ ውሃ የፈለኩት።
አያቃጥልም?
ያቃጥላል። ይኸው በዚህ እያስኩት
ይገኛል ግን።
አዎ አስቀድመሽ ደንበኛሽ ካለ ደንበኛሽ ያስቀምጥልሻል። አስቀምጠሉ
እንጂ በሬ ማረድ አይጠበቅም።
አዎ እንዴ ለጨጓራ ተብሎ ጎሽ፣ ሴትዮዋ ስጋ አምሯቸው አሉ ተረት ስጋ አማራቸውና በቃ በሬን እረዱልኝ አሉ።
የራሳቸው በሬ።
የራሳቸውን በሬ አሳረዱና ትንሽ እንደበሉ አይጠግቡም። ለዚህ ነው ወይ በሬን ያረድኩት አሉ ይባላል።
ይሄ ነው እንደ አባባሉ። መጨረሻ ላይ ያለችው ለዚህ ነው ወይ የሚለውን አውቀዋለሁ።
ለዚህ ነው ወይ በሬን ያረድኩት አሉ። ዘሶ መብላት ሲችሉ አሁንም አንቺ ለጨጓራ ብለሽ
ስንት ሺህ ብር ነው በሬ? እኔ ደግሞ ልክ እንደ ዱባ ነገር ይመስለኛል።
ምኑ ጉድ ፈልቶ።
አይ ዱባውን ለምሳሌ አብዛኛው ሰው እንትን አይለውም።
አይወደውም።
አዎ የሆነ በእድሜ የተከፈለ ነው የሚመስለው።
ማለት እስኪ ንገሪኝ በእናትሽ።
ተለቅ ተለቅ ያሉ
በእኛ እድሜ ነው ዱባ የሚወደደው?
አዎ።
ተሳስተሻል። አሁን ኬክ ሁሉ እየተሰራበት አይደል እንዴ?
እኮ ኬኩ ነዋ።
ምርዬ በቃ።
ወጡ ሳይሆን ኬኩ።
እኔ በጣም ነው የምወደው። አይገርምሽም? በደንብ ተሰርቶ በቃ ዱባው እንትን ብሎ ታጥቦ ተቆራርጦ ታጥቦ ተሰጥቶ በነጭ ጨርቅ ትሸፍኘዋለሽ። በስስ ነጭም ባይሆን በስስ ጨርቅ ትሸፍኝና ይደርቃል። ከዛ ቋንጣ ነው የሚሆነው። እሱን ስትሰሪ ልክ እንደ ዶሮ ወጥ ሽንኩርት አብዝተሽ ምናምን ዘይት በደንብ አድርገሽበት ስትሰሪው ምርዬ ዱባ ነው እንዴት ያልሽ?
አይ፣ እኔ እሱ ብዙ አስጠላኝም፣ ግን የሆነ ቶሎ አፍሽ ውስጥ ምሽሽ የሚለው ነገር አልወደውም።
አንቺ ጠንከር እንዲል ነው የምትፈልጊው?
ለምን አታሳያቸው? አሳያቸው።
በእኛ ዘመን ያለውን አይወደውም ስላሽ አይፈልጉትም።
የአንቺ ዘመን ሰው የለም
እንዴ? እነሱማ ያውቁታል።
እኮ። የአንቺን አሰራር ደግሞ አካፍያቸው እስኪ። ማየት የምትፈልጉ ከሆነ comment ላይ ጻፉልን።
ይኸው አጥቤ አዘጋጅቼዋለሁ። ሙልጭ አድርጌ ነው ያጠብኩት። የዶሮን ያህል ነው ያጠብኩት እና እንደዚህ አድርጌ ነጭ ዶሮ ቆንጆ ሆኖ ታጥቧል።
ዶሮ መሰለች ራሱ።
አሁን በዚህ በኩከሬ ከሰል ላይ ጥደዋለሁ። እሱ እስኪበስልልኝ ድረስ የእሱን እንትን አዘጋጃለሁኝ። ቁሌቱ እቺ ዶሮ በጋን ሆነ እንዴ?
ያው ለማብሰል አይደል?
እቺ ጨጓራ ስንት ኪሎ ትመስልሻለች? 1 ኪሎ። ኧረ 1 ኪሎ፣ 1 ኪሎ ናት። እዛው ተከድኖ ነው የሚበስለው። በቃ።
ላግዝሽ። በከሰል ነው የሚበስለው።
አዎ፣ ቶሎ እንዲበስልልኝ ከሰል።
እና ሲጨርስ በምን እንደምታውቂው?
ሲጨርስ ራሱ ውስጥ እንትን ያደርግ የለ ያወጣል። እስኪ
ቻው እንግዲህ እንሰነባበት።
ተከድነ ብሰል በይ።
ለስልሱ ምንድን ነው የምታደርጊው?
አሁን ለስልሱ ደግሞ ሽንኩርት፣ ካሮት ምናምን አዘጋጃለሁ። ይኸው አዘገጃጅቻለሁ የሚያስፈልገውን ነገር። ሽንኩርት ከትፌያለሁ፣ ካሮት አለኝ፣ ቲማቲም ቀጥቅጫለሁ። አሁን መጀመሪያ ሽንኩርቱን እናበስላለን።
ምን አድርጎሽ ነው ግን የቀጠቀጥሽ?
አስቸገረኝ አልከተፍ ብሎ። ቀጥቅጫለሁ ማለት ለካ ደብድቤያለሁ ማለት ነው።
ባሮና
ባሮና ቀይ ሽንኩርት ስለዚህ እናበስላቸዋለን። ያው ትሪፓ እንግዲህ እኛ ቤታችን እንደምንሰራው እንጂ አሰራር ሁሉም በየቤቱ የሚያውቀው ይመስለኛል። አይደል ምርዬ?
ይመስለናል። እንግዲህ እስኪ አሳውቁን እናንተ።
የእኛን ደግሞ ዛሬ ምሳችንን ይሄንን እንብላ ብለን ነው። ሽሮም ብትሆን ከአይነት እናረጋታለን ከጎኗ።
ከሽሮ ጋር ይሆናል።
ምን ይሆናል? አልወጥ አይል።
እንዳይልሽ ፈርቼ ነው።
አይ አይልም፣ ምንም አይልም። ያው እዛ ጋር ትሪፓችን እየበሰለች ነው። በመሀል በመሀል ሽ ሲል እንዳትደነግጡ።
ኩከሩ ነው።
ኩከሩ ነው። ሽንኩርቱ በስሎልኛል። ትንሽ ዘይት ጨምራለሁ።
ጨጓራው ስንት ሰዓት ይፈጃል?
አንድ ሰዓት ቢፈጅ ነው። በኩከር ስለሆነ አንድ ሰዓት።
እንጂ አያቆይም።
ይበስላል። እንትን ስለሚያደርገው ምንም ይበስላል።
ይሄ በቃ እንደ normal እንትን ነው የሚቁላሉ።
እንደ normal ወጥ።
ካሮቷ ብቻ ናት የምትለየው።
ካሮት ይጨመራል።
ድንችስ?
ካሮት እንደ ጨጓራው አቆራረጥ ነው የምትከትፊው። ያኛውንም እንደዚሁ በረዣዥሙ ትከትፊዋለሽ እንደዚህ። ከዛ እሱንም ያኛውንም እንደዚሁ ታደርጊዋለሽ ማለት ነው። ከዛ እንዲህ ትበያዋለሽ። ምሩ ነጭ ሽንኩርት ጨምሬያለሁ። አንቺ ጥለሽኝ ሄደሽ ማለት ነው።
ምን ላድርግ፣ ስራ በዝቶብኝ።
ሽንኩርት የመሰለ ምን እየሰራሽ ነው?
ምን ማልሰራው አለ?
ኧረ ተይ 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 ተይ፣ የህፃን ጉልበት ብዝበዛ እንዳታስቢኝ። ተይ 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 ተይ። የጉልበት ብዝበዛ ተብዬ።
ምንድን ነው 18 አልሞላኝም እንዴ?
ሞላሽ እንዴ?
የዛሬ ስንት ዓመት?
እኔ እኮ በቃ እኔ ልጅ ነዋ። በቃ ልጅ ለእናቷ ሁሌ ልጅ አይደለች?
እኔም ለእናቴ ልጅ ነኝ።
አዎ፣ እኔም ለእናቴ ልጅ ነኝ። ጥብስ ስትልልን ደግሞ ከዛ ትንሽ በርበሬ እናደርግበትና
ሳልሳስ?
ሳልሳም እንጨምራለን፣ በርበሬም እንጨምራለን። ከዛ ካሮታችንን እናበስላለን።
ከዛ እስከዛ ትሪፓ ይወጣል።
አዎ መስላለች እስካሁን። ይኸው ካሮት ከምትበይ ፓስቲ ብይ ብላኝ ፓስቲ ሰጥታኛለች።
Homemade ፓስቲ።
Homemade ፓስቲ በጣም የምጣፍጥ ናት። ቁርሳቸውን ሲበሉ ተደብቀው እኔ ቀማኋቸው። እንብላ።
እስኪ ያሳያቸው። ለእኔ ነው። እሺ።
ቆንጆ ነው።
ጉርሻም ብዬ አይባልም ብዬ ነው እንጂ እኔ ጠግቤያለሁ።
አዎ ጠግበሻል። ጥለሽው
የምትዞሪው።
እየበሰለ ችን የምታክል በርበሬ እንጨምርባትና color እንዲያመጣልን ነው። ቆንጆ color ይሰጠናል ከሳልሳው ጋራ ማለት ነው።
ማቁላላት ነው።
አዎ እዛ እያቁላላን እንሄዳለን።
ከዛ ደግሞ special አድርገን ነው የምናቀርባት።
Special።
በሸክላችን አስውበን
ክሽን አድርገን
እናቀርባታለን። ታዩታላችሁ።
ይኸው በርበሬው ቲማቲሙ እንደዚህ ሆኗል። ትንሽ ሳልሳ እንጨምርበታለን።
ለጣዕም ነው ለመልክ ነው?
ለሁለቱ፣ ለጣዕምም ለመልክም ሆነ ነው።
እቺ እንደዚች እንዳለች ራሱ ትበላ።
ያው ምርዬ ካሮቷ እንደዚህ እየበሰለች ነው። አያምርም?
በጣም።
ካሮት ባልጫ ብቻ አይደለም።
ከቀይ ጋርም ይሆናል እያልሽ ነው። በቃ አሁን ደርሷል። አይዟችሁ።
አይዟችሁ አይዟችሁ።
በለውጭ የሆነ
እንዴ እኔ እኮ ፈለኩት ክዳኑ ላይ ተለጥፎ ነው
ወይስ ተኖ አልቆ ነው?
ተኖ አልቆ ነው። ምርዬ ወይ ጉድ! ይኸው እንግዲህ በቁመት በቁመቱ እንቆራርጠዋለን። እንደዚህ ሳሳ አድርገን በደንብ ነው የበሰለልን። ምርዬ ላጉርስሽ፣ ትንሽ ነጭ ጨው ጨምሬበት።
ታጎርሽኝ።
ይኸው አንድ ሰዓት ሞልቶታል። ኩካሩ ከጨመር ከጣድ ነው።
አይሆነውም፣ ይሆነዋል።
ይሆነዋል። ያው ሽንኩርት ነው የሆነው። በቃችን ከቁሌታችን ጋር ዋህደን ያው እዚህ ጋር ጨምሩልኝ እያለች ነው እሷ። ካሮታችን እየበሰለ ነው። ትንሽ ውሃ ጣል አድርጌበታለሁኝ እኔ ላላ እንዲልልኝ ሞቅ ያለ ውሃ። እናንተም እንደሱ እያደረጋችሁ chicken ኑን ከመጨመራችሁ በፊት ትንሽ ላላ ማለት አለበት። በቃ እዚህ ላይ አሁን ጨምረን ቀምመን ቅቤ የሚፈልግ ሰው ቅቤ ይጨምራል፣ የማይፈልግ እንደዚሁ ያደርገዋል።
መጨመር ብቻ ነው።
አሁን ትሪፓ ሆኗል። ትሪፓችንን አሁን ጨምረናል።
ከካሮቱ ጋር አንድ አይነት ማለት ነው።
አቆራረጡ አሁን እንደዚህ ይመስላል። እናንተ እኔ ያልነገርኳችሁ ቅድም ስልሱን ከሰራችሁ በኋላ ማነው ሽንኩርቱን ካበሰላችሁ ካሮቱ ለብቻ ጠብሳችሁ ቁሌት ውስጥ መጨመር ትችላላችሁ። የእናንተ ፍላጎት ነው።
እንደ ድንች ተጠብሶ ነው።
አዎ ተጠብሶ። እኔ ግን እንደዚህ ነው ደስ የሚለኝ። አሁን አብሮ ትንሽ ካሮቱ ቀረት ስላለው አብሮ ከእንትኑ ጋር ይዋሃዳል፣ ከጨጓራው ጋር ማለት ነው። ትሪፓችን ደርሳለች። በቃ አሁን ቅመማ ቅመም ጨምረን ማውጣት ነው። እቺ መከለሻ ናት እንግዲህ አራግፌ ነው።
አለቀች።
አለቀች። አሁን አዘጋጃለሁ።
ታሳያቸዋለሽ በዛው።
ኮረሪማ። እሺ። ጨው እስካሁን አልጨመርኩም። በቃ ምን ዶሮ ወጥ አልሸተተሽም? አሁን
አሁን ኮረሪማ ምናምን ሲገባ መጣጣሙ።
ዶሮ ወጥ ዶሮ ወጥ አላለሽም?
አዎ፣ ሊወጣ ነው አሁን።
ትንሽ ቅቤ ያደርግባታለሁ። እኔ ቅቤ ማድረግ እፈልጋለሁ። ቆንጆ ሆናለች።
አቶ ቅቤ መጡ።
አቶ ቅቤ። አሁን ትንሽ ቅመሟም ቅቤዋም ምኗም ጨዋም ትዋሃድና ሸክላችን ላይ ገልብጠን እናቀርባታለን። አይሻት መርዬ፣ እንዴት ነው? ውብ አይደለችም?
በጣም እንጂ።
አሁን የቀድሞ ጨጓራ ትመስላለች እቺ።
ተከሸነች።
አየሽ መርዬ?
በስመ አብ፣ የምር አስዋብሻት።
ማን ነው ለጥብስ ብቻ ሸክላውን የፈቀደው?
ለስጋ ብቻ።
ለስጋ።
ለጨጓራም የሚሆነው።
ጨጓራ ከማናንሽ ብላለች።
ከማናንሼ ብላ ሸክላ ላይ ወጥታለች።
ሸክላ ላይ ወጥታለች። ይኸው እንደዚህ አምራ ተውባ ጉብ ብላለች። እያየሻት ችክ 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 ስትል
በጣም ነው የምታምረው።
እንደዚህ ያስውበናት። ትሪፓ በሸክላ የምትባለው
ቺናት በይ።
ቺናት ይላችሁ። እያየሻት ትሪፓዋ ምን ያህል ከፍታ ላይ እንደሆነች ይኸው አየሻት። ሴትዮዋ ተሸክማታለች።
የሁላ ክብር ተሰጥቷታል።
ይሄ ሁሉ ክብር ተሰጥቷታል። እስቲ እንቀምሰዋለን። እኛም እንደዚህ አድርገን እዚሁ ላይ ነው ጉብ እንዳለ ነው የምበላው። በእውነት በጣም ቆንጆ ነው። ልዩ ነው። ሰርታችሁ ሞክሩት፣ ይጣፍጣል። እንዴት ለፕሮግራም፣ ለሰርግ፣ ለድግ፣ እናንተ ፕሮግራም ላላችሁ ነገር በሙሉ ያዳምቃል። ይሄ
ታዘጋጃለሽ? እንዴት ነው ነገሩ?
ምን ችግር አለ?
እዘዙኝ።
ማዘዝ ብቻ ነው፣ ማዘዝ ብቻ ነው። ቆንጆ ነው። ሰርታችሁ ቅመሱልኝ። ስለተከታተላችሁኝ አመሰግናለሁ። ደህና ቆዩ። በሌላ ቪዲዮ እስከምንገናኝ ድረስ ቻው። ደህና ሰንብቱ። ወዳችኋለሁ።